የሆነ ጥቅስ ሲጠይቁት ሌላ ጥቅስ ነው የሚመልስላቸው ማለት ነው። ከእሱ ጋር ስለሚገናኝ ማለት ነው። ቃል በቃል የሚል እንትን አይደለም። ጌታችን ክርስቶስ ቃል በቃል አይደለም ሲመልስላቸው የነበረው ማለት ነው። ከዛ ስቀጥል ወደ ርዕሱ ስገባ ግን በቀጥታ አይደለም። ይህንን ለምሳሌ ሁለቱንም እቀበላለሁ፣ በወንጌል የተጻፈውና በሰዓታት የተጻፈው ማለት ነው። በሰዓታት የተጻፈው ቅኔ ነው ማለት እንትን ነው፣ ምሳሌያዊ አነጋገር ነው። ሌላም አለ እኮ ብቻ ደህና ዓለም ለምሳሌም ነገርኳችሁ ማለት ነው። የአብ ሙሽራ ትብላለች። የአብ ሙሽራ አሁን ምሳሌ አይደለም፣ በቀጥታ ነው የሚተረጎመው አይደለም ማለት ነው። ስለዚህ በመጽሐፍ ቅዱስም በቀጥታ የማይተረጎሙ ለምሳሌ ነው። 6 ሰዓትና 3 ሰዓት ተሰቀለ የሚል በቀጥታ አይተረጎሙ። በቀጥታ የሚተረጎም ከሆነማ በመጽሐፍ ቅዱስ ከመቶ በላይ የሚጋጭ አለ ማለት ነው። ግን አይደለም። ስለዚህ በቀጥታ አትተርጉሙ ማለት ነው። ስለዚህ ይህንንም ባጭሩ ይህንን ነው ማለት የፈለኩት ማለት ነው።
Okay ጽጌ ቀጥል፣ አውራው እንግዲህ ይኸው ሀሳብ ሰጠ።
አመሰግናለሁ።
በጣም ጥሩ። ያነሳው ሀሳብ አተረጓጉም በተመለከተ ነው። ምናልባት ከመጽሐፍ ቅዱስ አተረጓጉም ጋር በተያያዘ ብናወራው ደስ ይለኝ ነበረ፣ ራሱን የቻለ ስለሆነ ይሄ። ሆኖም ግን direct የተወሰደና በምሳሌ የተወሰደ ይለያያል። በቅኔውም በኩል ያው ሁላችንም ስላለን ይሄኛው ባለቤትነትን አመልካች ነው። ማርያም ማቴዎስን ወንጌላዊ አደረገችው ነው የቀረበልህ። በዚህ መሰረት አዎ ጠርታዋለች ከሆነ መልሱ አዎ ጠርታዋለች ነው የሚሆነው። በምሳሌ ነው የጠራችው፣ ሲያመሰጥሩት ነው ጠራችሁ ያሉት ቢባል አያስኬድም። ይሄኛው ራሱን የቻለ በቅኔ ቤትም እኮ ሰምና ወርቅ የሚባል አለ፣ ህበር የሚባል አለ፣ በታሪክ የሚሳብ አለ። በተለያዩ መንገዶች በዘርፍም ተስቦ የሚመጡ ነገሮች አሉ። ይሄኛው ግን በቀጥታ ነው ነው የምልህ ወንድም አለም። የቅኔያዊ አነጋገሩ ለኛ አጥሮንም አይደለም። ቢሆን ኖሮ ደስ ባለን ነበር፣ ደስ ባለን ነበር። እናታችን እኮ ናት። በነገራችን ላይ እንዲህ አይነት ሀሳቦችን ስናነሳም positively ተረዱን። ቅድም ሙለታ በጣም ይናገር ነበረ። ወገኖቻችንን ስለምንወዳቸው እንዳይጠፉብን ከርህራሄ የተነሳ እሷንም ደግሞ ያልተባለችውን ስም ማጥፋት ነውና ይሄ በፍጹም መሆን የለበትም በሚል እንጂ የማዋረድ ጉዳይም አይደለም። ከዚህ አንጻር እኛንም ተረዱና አንተንም በፍቅር እንደተረዳንህ እኛንም በዛ መንገድ ተረድተን፣ ትክክለኛው ግን ጌታችን መድኃኒታችን ኢየሱስ ክርስቶስን ሐዋርያቱን ጠራቸው፣ ሰበሰባቸው፣ ስማቸውን እያንዳንዱ ዘረዘረ። ማቴዎስ ወንጌል ምዕራፍ 10 ላይ የሁሉም ሐዋርያት ስም ያለበት አለ። እዛ ውስጥ ጌታችን ኢየሱስ ክርስቶስ ነው ጠራ የሚለው፣ በምስጢር ማርያም ናት የሚል ነገር ካለ እንዳው ሌላው ቀርቶ እውነት ወንድም አለም እንደው ሌላ ድርሳናት ምናምን ነገር ትተወውና እስኪ እንደው አንድምታው ራሱ ገብቶ ማርያም ጠራች የሚል ካለ እዛ ጋር ደስ ይለኛል። ማቴዎስ ወንጌል ምዕራፍ 10 ላይ አንድምታ ነው አይደለ? አንድም ማርያም ጠራችሁ ማለት ነው ቢል ራሱ ጥሩ ነበረ፣ እውነት ለመናገር ግን አለ ማለት ነው ችግሩ። ይኸውልህ ገድላትና ድርሳናት አሁን ላነሳኸው ወይም ደግሞ ሌሎች መጻሕፍትን በተመለከተ ሰዓታትንም ጨምሮ በመሰረቱ ሰዓታቱ ከገድላትና ድርሳናት ይለያል። በሌላም መንገድ ነው የሚታየው እሱ እንደ አዋልድ መጻሕፍት ትርፍ ተብሎም የሚያዝ አይደለም። እንደኔ አረዳድ ከሆነ የአምልኮ መጽሐፍ ነው። ያው በቤተ ክህነት ያለፋችሁ ሰዎች ታውቁታላችሁ፣ ታግዙኛላችሁ። ገድላትና ድርሳናት ለንባብና ለሌላ ነገር ስንጠቀምባቸው፣ እነዚህኞቹ ግን ሰዓታት፣ መጽሐፈ ዚቅ ወመዝሙር፣ አቋቋም የመሳሰሉ ነገሮች በሙሉ ለአምልኮ ነው የሚውሉት። ለዝማሬ፣ ለሽብሸባ፣ ለቅላጼ፣ ለመሳሰሉ ለውዳሴ ነው የሚውሉት። ከዚህ አንጻር ይሄ በምስጢርና በቅኔ ተብሎም የሚቀርብ ሳይሆን ቢሳሳትም ችግር የለበትም ተብሎ የሚተው ሳይሆን አምልኮተ እግዚአብሔርን ነጥሎ ወደ አምልኮተ ባዕድ የሚያመጣ ስለሆነ ትክክል አይደለም ነው የኛ። የቱንም ያክል ብታመሰጥረው ያው ነው ትርጉሙ፣ አይቀይርም። በዚህ ነው እኔ የምረዳው። ብችድና ዓለም ያልከውንም በሌላ መንገድ እንገባበታለን ስንለውም ነበር እዚህ ቀደም።
ትክክል አይደለም። በሚስጥር እንዲህ አይነት ከአምላክ ጋር የተያዙ ነገሮች እንዲህ አይነገሩም። እኔና አንተን አቻ ላቻ ልናመሳስል እንችላለን። ከአምላክ ጋር ግን ትክክል አይደለም ነው። የአምላክን ስራ ነው የወሰደው ነው። እሺ፣ በጣም ረዥም ሰዓት እንትን አወራው መሰለኝ።
Okay።
Sorry፣ በእኔ በኩል Sorry እልሃለሁ።
ችግር የለውም። እንዲህ አይነት ውይይት ነው የምፈልገው። እንዲህ አይነት ውይይት ነው የምፈልገው። አሁን አየህ 2 ደቂቃ ብቻ ሰጠኸኛል። አሁንም በጣም ጥሩ ነው። 2 ደቂቃ አሁንም ትሰጠኛለህ ማለት ነው። አሁን ወደ ትርጓሜው እንዳልከው አሁን እዚህ ላይ ትልቅ ስህተት እዚህ ላይ ነው ማለት ነው።
እንደዛ አይደለም። ቆይ ቆይ ቆይ፣ አንዴ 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 አክሊል፣ እንደዛ አይደለም። 2 ደቂቃ እየሰጠንህ 2 ደቂቃ መምህር ጽጌ እያወራ ቆይ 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 ቆይ፣ ስማኝ አንዴ ስማኝ።
ጥሩ ነው፣ ጥሩ ነበር። ሙሌ ከእርሱ ጋር እንጨርስ። 2 ደቂቃ ብቻ ነው እኮ፣ 2 ደቂቃ፣ 2 ደቂቃ ብቻ ሙሌ።
ይኸው ስማኝ አንዴ።
ከዛ በኋላ 10 ደቂቃ ተናገር።
ስማኝ፣ ዝም በለህ፣ ግድ የለም ስማኝ፣ እንዴት ማድረግ እንዳለብኝ እኔ አይደለሁም የማውቀው ቤቱን እንዴት መምራት እንዳለብኝ።
2 ደቂቃ ብቻ። አሁን እኮ 2 ደቂቃ አለቀ። ብዙ ጊዜ አይፈጅም
2 ደቂቃ እየሰጠን አንተ present እያደረግህ ቆይ ቆይ ስማኝ አንዴ በእናትህ አክሊል፣ በጌታ በኢየሱስ ክርስቶስ ስማ እንጂ።
እኮ ማለት ትክክል አይደለም።
ስለዚህ ይኸውልህ 2 ደቂቃ ለአንተ እየሰጠንህ 2 ደቂቃ ለእሱ እየሰጠ ነው። እንደዚህ present እንድታደርጉ አይደለም፣ presentation አይደለም ጉዳዩ፣ ጥያቄና መልስ ነው። መልስ ጥያቄ back and forth ነው የሚደረገው። ስትጠየቅ ትመልሳለህ እንጂ
በቃ ልመልስለት። እሺ።
ቆይ ቆይ፣ እሺ ተረጋጋ አንዴ።
እሺ ልመልስለት። እሺ።
አንዴ ትረጋጋለህ ወይስ አንዴ ትረጋጋለህ? መረጋጋት ትችላለህ?
እኔ ምንም አይ ችግር የለውም፣ አታቋርጠኝ ነው ያልኩት እንጂ።
Mute አድርገው፣ mute አድርገው፣ mute አድርገው። አንዴ ኃይልሽን ልመልስለት። ኃይልሽ ቦታውን አጥቼዋለሁ ያልክ መሰለኝ አይደል?
አዎ፣ እኔ ግልጽ ስላልሆነልኝ እና አንብቤውም ስለማላቅ ሰዓታት የሚለውን ከፍቼ ስፈልግ ላገኘው አልቻልኩም። የተለየ መጽሐፍ ከሆነ ብዬ ነው።
Okay፣ ላሳይህ፣ እኔ እንትኑን ላሳይህና ካሜራ ልክፈትና ላሳይህ እዛ እንድትፈልገው።
እሺ፣ ያው Screenshot አደርገዋለሁ ምናልባት። Okay።
እሺ። Okay፣ እዚህ ሰዓታት ላይ 199፣ I think 199 ይመስለኛል። ቆይ፣ ይኸው የአንተው ላይም check አድርገው ገጹን 199 ላይ እዚህ መልክዓ ስዕል የሚለው ይሄ የርኅራኄ ሕሊና የሚለው part ላይ ማለት ነው። ይኸው ይታያል ኃይልሽ?
ይታያል። አዎ ይታየኛል። ቆይ እስኪ።
ይኸው።
Website ላይ ስለሆነ የማየው አሁን ስራ ቦታ ስለሆንኩኝ website ላይ ነው የማየው እና የዘውትር ጸሎት አይደለም፣ ውዳሴ ማርያምም አይደለም፣ አንቀጸ ብርሃን ላይ መልክዓ ማርያም ላይ ነው ያለው ወይስ አሁን?
ይኸው። መልክዓ ስዕል፣ መልክዓ ስዕል ሰዓታት ላይ መልክዓ ስዕል ላይ።
Okay፣ ሰዓታት ላይ መልካ፣ okay።
ገጽ መልክዓ ስዕል ላይ።
በቃ okay። አይ እኔ ሌላ ቦታ ነበርኩኝ። በቃ አይ thank you፣ መጽሐፉን ላገኘው። አመሰግናለሁ። Thank you። እሺ።
እሺ እሺ። Okay፣ ስለዚህ አክሊል እየተጠየቀ ያለው ነገር በትክክል መመለስ ከቻልክ እያልን ያለ ነው ይሄው ነው። መጽሐፍ ቅዱሳዊ አይደለም፣ መጽሐፍ ቅዱሳዊ አይደለም ወይ በለን፣ ወይ ደግሞ መጽሐፍ ቅዱሳዊ ነው ካልክ ደግሞ መጽሐፍ ቅዱሳዊ ማስረጃ ስጠን። መጽሐፍ ቅዱሳዊ ነው አይደለም አክሊል? አሁን የመጨረሻ ጥያቄ ነው የምጠይቅህ።
ከእሱ ጋር እንጨርስ እየጠየቀኝ ስለነበር ከእሱ ጋር ልጨርስ።
ጠይቀዋል።
ከዛ በኋላ ከአንተ ጋርም ልንጨርስ እንችላለን።
አሁን አንተ የፈለግከው ምንድን ነው?
ከእርሱ ጋር ልጨርስና ጥሩ ነበር፣ እየተወያየን ነበርና አሁን ምንድን ነው ያለኝ? አይ በቀጥታ ነው የሚተረጎመው እንጂ ትርጓሜ አይደለም፣ ትርጓሜ አያሻውም ነው ያለኝ። ስለዚህ ይህንን ነው እኔ የምመልስለት ማለት ነው። ምክንያቱም ስም አመልካች ስላደረገ ነው ያለኝ። ይህንን ማስረጃ አንድ ጊዜ ይህንን ማስረጃ
ጥያቄ መጽሐፍ ቅዱሳዊ ነው አይደለም? መጽሐፍ ቅዱሳዊ ነው አይደለም?
የእሱን ጥያቄ ልተው።
መጽሐፍ ቅዱሳዊ ነው አይደለም? የምጠይቅህን መልስ። አሁን ሌላ ፖለቲካ ተውና መጽሐፍ ቅዱሳዊ ነው አይደለም?
ይሰማል? ድምፅ አይሰማም እንዴ? የኔ ድምፅ አይሰማም?
እየሰማህ አይደለም እሱ።
Okay።
ማይኩ ወረደ በቃ።
አዎ እንደዚህ ነው። ዝም ብሎ አሁን እነሱ የፈለጉት ምንድን ነው? ዝም ብሎ ማቡካት ነው። እዛው ላይ ማቡካት ነው የተፈለገው እንጂ መልስ መመለስ አይደለም። አሁን እሱን ጊዜ እየሰጠ ነው። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያለ ምክንያት መደርደር ነው እንጂ to the point መጽሐፍ ቅዱሳዊ ነው ብሎ መጽሐፍ ቅዱሳዊ ማድረግ ወይ ደግሞ መጽሐፍ ቅዱሳዊ አይደለም ብሎ ደግሞ መጽሐፍ ቅዱሳዊ አለመሆኑን ማመን፣ መጽሐፍ ቅዱሳዊ አይደለም ብሎ ማመን። ስለዚህ በነገራችን ላይ የምናወራው ነገር ውሸት እንዳልሆነ እያረጋገጡልን ነው። ምንድን ነው እኛ የምናወራው? እኛ የምናወራው አንድ ነገር ነው። እኛ የምናወራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ መጽሐፍቶችና ስርዓቶቿ ቤተክርስቲያኗ ራሱ ከመጽሐፍ ቅዱስ ውጭ ነው ትምህርቷ ብለን ነው እያልን ያለ ነው። አይ ከመጽሐፍ ቅዱስ ውጭ አይደለም ትምህርታችን ብለው መከራከር አልቻሉም። ይልቁንስ ምንድን ነው ማለት የፈለጉት? አይ መጽሐፍ ቅዱስ ብቻ እኮ አይደለም እኛ የምንመራበት እያደረጉ ነው። እዚህ ጋር ምን confirmation እየሰጡን ነው? ከመጽሐፍ ቅዱስ ውጪ ሊመሩ እንደሚችሉ፣ መጽሐፍ ቅዱስ ውጪ እንደሆነ አስተምህሮቶቻቸው እያረጋገጡልን ነው። ስለዚህ ይሄ እኮ በነገራችን ላይ ምንም እኮ መፍታት አያስፈልገውም። ምንም መፍታት አያስፈልገውም። ምንድን ነው ቅድም የተለያየ ነው መልሳቸውም። ቅድም ምንድን ያለን ልጁ ማርያም የወለደችው ኢየሱስ የወለደችው ማርያም ስለሆነች ኢየሱስ ያደረገው ለማርያም ሊባል ይችላል። በምን አገባብ? በምን አገባብ ኢየሱስ ያደረገው ማርያምን እንዳደረገች በእርግጥ እየተባለ ነው። አሁን ቤዛው ኢየሱስ ነው፣ ቤዛ እየተባለች ነው። አሁን በዚህ መጽሐፍ አለና እናሳያቸዋለን። ቤዛው ኢየሱስ ነው፣ ማርያም ቤዛዊተ ኩሉ ዓለም እየተባለች ነው። የዓለም ሁሉ ቤዛ እየተባለች ነው። Okay፣ ለምን? ኢየሱስን ስለወለደች። ኢየሱስን ስለወለደች ተብሎ ሰዎችን ከሲኦል ወደ እግዚአብሔር መንግስት ወደ መንግስተ ሰማያት መርታ የምታስገባ እየተባለች ነው። ኢየሱስን ስለወለደች ተብሎ already ሰዎችን ከሲኦል ወደ ነፍሳትን በሞቷ በእሷ ሞት አስገብታለች የተባለ ነው። I think ራእየ ማርያም መሰለኝ ካልተሳሳትኩ። እና እንደዚህ አይነት ነገሮች አሁን ኢየሱስን ስለወለደች ኢየሱስ ያደረገውን ነገር በሙሉ ለማርያም እንዴት ነው የሚገባው? በምን አገባብ ነው? በምን አገባብ ነው? ስለዚህ ብሩኬ ግባ ብየዋለሁ፣ አልተመቸውም መሰለኝ። ልኬለት ነበረ፣ ስላልተመቸው ነው መሰለኝ። እና ስለዚህ በቤተ ክርስቲያን ውስጥ ያሉትን አስተምህሮቶች በተመለከተ ኢየሱስ ያደረገውን ነገር በውክልና ለማርያም ይባላል ነው። ኢየሱስ ጌታ ይባላል። ያው ወንድ ስላልሆነች ነው። በነገራችን ላይ እመቤት የምትባለው ይህን ታውቃላችሁ አይደለ ወገኖች? ማርያም እመቤቴ የምትባለው ለወንድ ቢሆን ጌታ ጌታ ማለት ነው። ሌላ አማርኛ የለውም። ኢየሱስ ወንድ ሆኖ ጌታ ተባለ። ማርያም ሴት ሆና እመቤት ተባለች፣ እመቤቴ ተባለች። ኢየሱስ ወንድ ሆኖ ንጉሥ ተባለ። እሷ ሴት ሆና ንግስት ተባለች፣ ንግስት ተባለች፣ ንግስት ተባለች ማለት ነው። ስለዚህ ኢየሱስ ክርስቶስ የሆነውን ነገር በሙሉ ለማርያም፣ አንዳንዴ even ለኢየሱስ የማይሉትን ሁሉ ነው ለማርያም የሚጠቀሙትና ስለዚህ ምን እያልን ነው? በውክልና ኢየሱስ ያደረገውን ሁሉ ማርያም፣ አሁን ለምሳሌ የመዳን ምክንያት እንደሆነ ዕብራውያን ምዕራፍ 5 ላይ በግልጽ ይናገራል። ለሚታዘዙለትም የመዳን ምክንያት ሆነላቸው ተብሎ ለኢየሱስ ተነግሮለታል። እሷ ናት የመዳናችን ምክንያት ተብሎ ለማርያም ይባላል። ስለዚህ ለኢየሱስ የሚባለው ነገር በሙሉ አምጥቶ ለማርያም ማድረግ መጽሐፍ ቅዱሳዊ ባልሆነ መንገድ ማድረግ አግባብ ነው ወይ፣ መጽሐፍ ቅዱሳዊ ነው ወይ ብለን ስንጠይቅ መልሳቸው መጽሐፍ ቅዱሳዊ ነው ማለት ሳይሆን እንዴ ኢየሱስን ወልዳ የለ እንዴ? Okay፣ ኢየሱስን ወለደች ማለት ራሷ ኢየሱስ ሆነች ማለት ነው። ይሄ በጣም የሚያሳዝን ነገር ነው። በእውነት በጣም ያሳዝናል። በዚህ ጉዳይ ላይ እስኪ መምህር ጽጌ እንዲያው የሆነ ነገር በለን።
እሺ፣ ቅድም ልጁ ካነሳው ምናልባት ሌሎች ሰዎችም እንዳይታለሉ ልጁ ካነሳው አንጻር ቅኔ የሚባለው ነገር እንደዚህ እንዳልሆነ በምሳሌያዊና በሆነ አመስጥሮ የሚወደስ ነገር አለ። ለምሳሌ ሙለታ መልኩ ያምራል፣ እንደዚህ ነው ቁመቱ ምናምን ተብሎ ሊነገር ይችላል። እንደገና ደግሞ ከሌላ ትልቅ አካል ጋር ለማነጻጸር ሲፈለግ ለምሳሌ ያው እኔ ትልቅ አርገኛ ትበለኝና ከመጽጌ ሊባል ይችላል። ከመጽጌ ተብሎ የጽጌን እንትን ውበት ለሙለታ፣ የሙለታን ውበት ለጽጌ አድርጎ ነው ቅኔ የሚቀኘው። ከአምላክ ጋር በተያያዘ ግን በተለይም እንደዚህ የሆኑ serious ጉዳዮች ላይ በፍጹም ቅኔው እንደዚህ አይደለም አመሉ። ምናልባት ልጁ ቅኔ ነው አለ እንጂ ቅኔን ራሱ የተማረ አይመስለኝም። ቅኔ እንዲህ አይደለም። አንዳንዶቹ ቅኔን ፈሊጥ አድርገው መሰዳደቢያ ሲያደርጉት፣ አንዳንዶቹ ደግሞ ቅኔን ከአምላክ ጋር ጭራሽ attachment መፍጠር ምንድን ነው ግብ ግብ መፍጠር ያደርገውታል። እንደሱ አይደለም ቅኔ። ቅኔ ለአምላክ የሚቀርብ ውዳሴ ነው። ለፍጡር ከሆነ ደግሞ ውበቱን ማንነቱን የሚገልጹበት እንጂ ከአምላክ ጋር ወስደው አላትሞ የአምላክን ክብር የሚሰጡበትም አይደለም። ራሱን የቻለ ቦታ ቦታ አለው። ይህን ምናልባት የቅኔ የሚያውቁ ሰዎች ቢያወሩት ይሻል ነበረ እሱ ከሚናገረው። ስለዚህ እንዳንታለል ለማለት ነው ይህን ነገር ያነሳሁት። ሌላው ከሆን ተብሎ ነው፣ ዝም ብሎ ተራ ነገር እንዳይመስላችሁ። አሁን ሙለታ የተናገረው ነገር በተባዕታይና በአንስታይ ጾታ መካከል ያለውን ልዩነት ጠብቀው ሌላውን ነገር በሙሉ ወኩሉ መልክዓ ምንድን ነው መልኳ እንደ አምላክ መልክ ነው እንደሚለው ማለት ነው። ታምረ ማርያም ላይ መልኳ የአምላክ መልክ ነው እንደሚለው አደራረጉን በሙሉ የኢየሱስን ለእሷ የእሷን ለኢየሱስ ድብልቅልቅ አድርገውታል። ይሄ ምንም ሌላ እንትን በማያሻማ መልኩ ማድበስበሻም አያስፈልገውም። መታረም አንዳንዱ መታረም ብቻ ሳይሆን መወገድ ነው ያለበት። መታረም አለበት የሚባለው እኮ ጥሩ ነገር ኑሮት ከዛ የሚስተካከል ነገር ሲኖረው ነው። እንዲህ እንዲህ አይነት ነገሮች ግን በፍጹም ማሳሳቻ መሆን የለባቸውም። አስተምሮም ትክክል አይደለም። እያብራሩ ያሉ ሰዎችም አላዋቂ ሳሚ ናቸው። በቃ ትክክል አይደለም እያደረጉት ያለው ነገር። አንድ ጊዜ እንዲህ አንድ ጊዜ እንዳ በየትና በየት። ስለዚህ ንግስት፣ ንጉስ፣ እግዚእ፣ እግዝእት ይሄ ተደጋጋሚ የምንጮህበት ጉዳይ ነው። እግዚእ በተባለበት እግዝእት፣ ንጉስ በተባለበት ንጉስ፣ ከሰማይ የወረደው በተባለበት ደግሞ ንግስተ ሰማይ፣ ምን ያልተባላለ ሁሉን ነገር ከዛ ጋር ተያይዞ ነው። ትንሣኤ ሲባል ደግሞ ከመ ትንሣኤ ወልዳ፣ ከመ ትንሣኤ ወልዳ፣ እያንዳንዱ ነገር ከሱ ጋራ attachment የፈጠረ ነው። በጣም የሚያሳዝነው ደግሞ ወኩሉ ዘጸውዐ ስማ ለማርያም ይድኅን እሞት የሚል ሁሉ አለ። ምን ማለት ነው? የጌታን ስም የጠራ ይድናል ይላል አይደለ? ሮሜ 10 ላይ የጌታን ስም የሚጠራ ይድናል ይላል። እዛ ቦታ ላይ ደግሞ የእርሷን ስም የጠራ ይድናል ይላል። ይሄ ብቻ አይደለም፣ በጣም ብዙ ብዙ ሀሳቦች አሉ። ስናወራቸው ብንውል ጊዜ የማይበቃቸው። ጰራቅሊጦስሃ ፈኑ የሚለውን ፈንዊ ለነ ጰራቅሊጦስሃ ተብሏል። ይህን ሰምታል ሙለታ? ፈንዊ ለነ ጰራቅሊጦስሃ የሚል።
መንፈስ ቅዱስን ላኪልን።
አዎ ላኪልን። እና በጣም ያሳዝናል። እኔ እንደው የምስቀው የንዴት ሳቅ ነው፣ ይቅርታ አድርጉልኝ፣ የማፌዝ አይደለም። ውስጤ እንትን እያለ ነው። በፍጹም የማይመጣጠን ነገር። እኔ እንዳውም እንትን ላይ መጽሐፍ ላይ አስቀምጨዋለሁኝ። ይሄ ወይም አንዲት ደቂቃ ስጠኝና መጽሐፉን ላውጣው፣ አንተ እስከዛ አውራ።
Okay እሺ፣ okay፣ አዎ ግልጽ የሆነ ነገር ነው የሚወራው ወገኖች። በነገራችን ላይ እዚህ መጽሐፍ ላይ ያለውን ሰዓታት ላይ ያለውን ጉድ ብናሳያችሁ ብዙዎቹ በግዕዝ ስለሆነ ስለማያውቁት እንጂ በጣም ብዙ ነገር ነው ያለው። በነገራችን ላይ በጣም ብዙ ነገር ነው ያለው እዚህ ውስጥ ላይ ማለት ነው፣ እዚህ ሰዓታት ላይ ማለት ነው። ስለዚህ አንዱም ግን መልስ ለመስጠት የሚችሉበት እንደዚሁ ገብቶ በትክክል መልስ ለመስጠት የሚችሉበት አይደለም። አንዱም አንዳቸውም ማለት ነው። እና እውነት ለመናገር የሚያሳዝን ነው። ይህንን ነገር ግን ተሸክሞ ሰው ምን ያህል እንትን እያሉ እንዳለ አሁን ቅድም ምን ብያችኋለሁ? በነገራችን ላይ ልክ በላባ ቤት ያለ እንደ ዓይን ሽፋሽፍት ፈጥነሽ ረዳት በሌለበት የምትደርሽ የምትረጂ ያዕቆብን በላባ ቤት ረዳሹ የሚለው ነገር የሚገርም አይደለም። ለኢዮብንም በታመመ ጊዜ ልመናውን የሰማሽው አንቺ ነሽ ብለው